Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ወበረካቱ። ውድና የተከበራችሁ የኢስላም ልጆች እንደምን ከርማችኋል? አልሐምዱሊላህ ረቢል ዓለሚን እኔ ደህና ነኝ። ያው እንግዲህ የተወሰኑ ነገሮችን ለማውራት ነው ወደ እናንተ የመጣሁትኝ። ከመጣሁባቸው ወይም ላውራ ካሰብኩት ነገር መካከል እንግዲህ አሁን ኢማሞችና ሙአዚኖችን ያነጣጠረ ጥቃት በተለያዩ የኦሮሚያ ክልሎች ላይ እየተፈጸመ ነው የሚገኘው። በዚህ ጉዳይ ላይ ያለውን ነገር እንግዲህ ሰፋ አድርጎ ለመመልከት ያህል ነው ወደ እናንተ የመጣሁትና ሁላችሁም ስትገቡ share ማድረጋችሁን አትርሱ። Share በማድረግ ያለውን ነገር ለሚመለከተውም አካል ይሁን መስማት ላለበት አካል እንዲሰማ መደረግ መቻል አለበት። በዚህ ውስጥ እንግዲህ መጥቀስ የምፈልጋቸው ነገሮች አሉ። በዋነኝነት የተለያየ አካባቢ ላይ የሚገኝ አካል ለምሳሌ ባለፈው ሻሸመኔ ላይ ተከሰተ ስለተባለው ነገር ያልታረደን ሰው ታረደ ብሎ ሚዲያ አልቀረ፣ አርቲስት አልቀረ፣ ብቻ ሁሉም በያለበት ሲጮህ ነበር። ተቋማት አልቀሩም፣ የሃይማኖት ተቋማት አልቀሩም፣ ታዋቂ ግለሰቦች አልቀሩም። ነገሩ ሲጣራ ደግሞ ያቺ ሴት እንግዲህ መሞቷን ብንቃወምም ማንኛውም የሰው ልጅ ሕይወት ሲወድቅ ያሳዝናልና ሆስፒታል ገብታ መሞቷን እንግዲህ አጣርተን ደርሰንበታል። ከሕክምና መረጃ ጋር ነው ለህዝብ ያመጣ ነው። ከዛ በኋላ የዚህ ሴትዮ ወሬ completely የሽንፈት ስለነበረ completely ወጥቷል። በዚህ ነገር ላይ እንግዲህ እነ ኢሳትና እነ 360 የተሰኙ ጽንፈኛ አክራሪ የሚዲያ አካላት በሙስሊሙ ማህበረሰብ ላይ ሙስሊሙ መጣልህ፣ ሊበላህ ነው፣ ሊያጠፋህ ነው የሚል የውሸት ፕሮፓጋንዳን ከማሰራጨት በመነሳት ጭምር ሙስሊሙ ማህበረሰብን የስጋት ኑሮ እንዲኖር፣ እንደ ሁለተኛ ዜጋ ራሱ እንዲቆጥር፣ የ psychologically ም እንዲመታ የማድረግ ስራ ሚዲያን በመታገዝ ጭምር እየተከናወነ ነው የሚገኘው። እውነት ለመናገር ግን እንደሚታወቀው እኔ ሙስሊሙ ማህበረሰብ ላይ በሚደርስ ጉዳዮች ላይ በማውራት ነው የምታወቀው እና ኦሮሚያ ክልል ላይ እየተከናወነ ያለው ነገር ግን ሆን ተብሎ በተለይ አንዳንድ ቦታዎች ላይ ምንም አይነት ህዝባዊ ተቃውሞ በሌለበት ሆን ተብሎ መስጂድ ላይ ጥቃት የማድረስ ነገር፣ እስከ 10 ምናምን ጥይት የሚያክል ነገር የሰው አጥር ላይ እስከ መተኮስ፣ እንዲሁም ደግሞ ሆን ተብሎ ኢማሞችን በቤታቸው በመግባት ከነሚስታቸው በመግደል ጭምር፣ እንዲሁም ደግሞ ከቀብር ላይ የነበሩ ሌላኛ ኢማም እንግዲህ ዛሬ ነው ትላንት እንደተገደሉ መረጃው እየደረሰን ነው የሚገኘው ሰሞኑን እየተከናወነ ባለው ነገር ላይ ማለት ነው። ስለዚህ በዚህ ረገድ ላይ እንግዲህ የኦሮሚያ መጅሊስን እንደ ተቋም ሳላመሰግን ማለፍ አልፈልግም እና ሀጂ ኢብራሂምን፣ ሌላም ተያይዞ የአዲስ አበባ መጅሊስ ሀጂ ሼህ ሱልጣን አማንን ቦታው ድረስ አሳሳ ድረስ በመሄድ ላደረጉት የተቋም ወይም ለኡማው ያገባኛል፣ የምመራው ኡማ ለሚደርስበት ማንኛውም አይነት ነገር ይመለከተኛል በማለት ቦታው ድረስ ሄደው ያሉትን ነገሮች ለማጣራትና ለማየት ተሞክሯል። ስለዚህ ነሐሴ 15 ቀን 2012 ላይ የኦሮሚያ መጅሊስ ሼህ ሀጂ ኢብራሂም በሚመሩት ልኡካን ውስጥ ከኦሮሚያ ፖሊስ ጋር ውይይት አድርገዋል። ያለውን ነገር አንድ በአንድ በማስረ ወደ አራት መሰረታዊ የሆኑ ጥያቄዎች ተጠይቋል። የመጀመሪያው የተጠየቀው ሻሸመኔ ከተማ ላይ ቀመር መስጂድ የቁርአን ተማሪዎች በቀመር መስጂድ ውስጥ ቁርአን እየቀሩ ባሉበት ሰዓት ላይ የመንግስት ታጣቂ ኃይሎች የወሰዱት እርምጃ አለ። በዚህም የሰው ሕይወት ላይ እና አካል ላይ ጉዳት መድረሱን እንዲሁ ተናግረዋል። ሁለተኛው ደግሞ የተጠቀሰው ደግሞ ሻሸመኔ፣ ሁለተኛው ደግሞ የተጠቀሰው አሳሳ ከተማ ላይ የመንግስት ታጣቂ ኃይል በሼህ ኡመር ሱሌይማን ቤት ላይ አሰቃቂ በሚባል ደረጃና ልኬት እርምጃ ተወስዷል። ኢማሙን ቤታቸው ውስጥ ሲገደሉ ሚስትየውንም ጨምሮ። ከዛ ሶስተኛ ላይ እንግዲህ አራስ ልጅ ነበራቻቸውና አራስ ልጇም ጡት ወይም የምታገኘውን ምግብ የማግኘት ያለባትን ምግብ በማጣቷ ምክንያት አዳር ሙሉ ስታለቅስ አድራ በንጋታው እንደሞተች መረጃ እያሳየን ነው የሚገኘው። ሶስተኛው ደግሞ ምንድነው? በኮፈሌ ከተማ ነው። ኮፈሌ መስጂድ በቀን 11 2012 ዓመተ ልደት ሙስሊም ህብረተሰብ የመግሪብ ሰላቱን እየሰገደ ባለበት ወቅት ላይ የመንግስት ታጣቂ ኃይሎች መስጂድ ላይ በቀጥታ እርምጃ በመውሰዳቸው ሰጋጆች ሱጁድ ላይ በመሆናቸው ያን ያክል የታሰበውን ጉዳት ላያደርስ ይችል ነበር። ምናልባት አላሁ ስብሓነሁ ወተዓላ እነዚህን ሰዎች ምናልባት ቁኑት ላይ ቆመው ቢሆን ኖሮ ምን ያህል ሰው ላይ ጥፋት ሊደርስ እንደሚችል በጣም ይሄ መገመት የሚያዳግተን አይደለም። ሌላኛው ደግሞ አዳማ ከተማ ነው። ፉሪና መስጂድ ነሐሴ 11 ቀን ላይ የተወሰደ ሌላ እርምጃ አለ። እንዲህ እንዲህ አይነቶች ላይ እንግዲህ ሰፊ የሆነ እርምጃዎች እየተወሰዱ ሆን ተብሎ ሙስሊሙ ማህበረሰብን የማሸማቀቅ፣ የመግደል መሰል በጣም ክፉ የሆነ አመለካከትን ያዘሉ በመንግስት የስልጣን እርከን ውስጥ የተሰገሰጉ አክራሪ ጽንፈኛ ኃይሎች እንዲህ አይነት ጥቃትን ሙስሊሙ ማህበረሰብን ወይም ሙስሊሙ ሃይማኖት አባት ነው የሚባሉ አካላቶችን፣ ኢማሞችን፣ ሙአዚኖችን፣ የቁርአን መምህሮችን ሆን ተብሎ እየተገደለ ምናልባት በመጪው ትውልድ ላይ የሃይማኖታዊ ትምህርቱ ወይም ሃይማኖታዊ እውቀት ቅብብሎሹ ላይ እንከን ለመፍጠር እየተከናወነ ያለ ዘመቻ ነው። ይህንን ዘመቻ መቼም ለማውገዝ ሰው መሆኑ በቂ ነው። በርካቶች በየ social media ው በማህበራዊ ሚዲያዎቻቸው ላይ እኔ ሰው ነኝ እያሉ አጉል ሰዋዊነትን ለእኛ ለማስተማር የሚጥሩ ሰዎች አሉ። ሰውነታቸውን አንክድም። ምክንያቱም አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ ያስቀመጠው ነገር አለ። إنا خلقنا الإنسان في أحسن تقويم ነው። አላህ የሰው ልጆችን በሌላ የቁርአን አንቀጹ ላይ አልቆና አግዝፎ እንደፈጠራቸውም ጭምር አላህ ተናግሯል። የሰውኛ ክብራቸው ላይ እኛ ጥያቄ የለብንም። እኛ ጥያቄ ያለብን ትልቁ ነገር ምንድነው? ሰው ነኝ ብሎ በሚያራምደው ideology ውስጥ ሰውነቱን አለማየታችን ነው። እኛ ሰው ነው ብሎ በሚያራምደው ማንነት ውስጥ እሱ ሰው ነኝ ብሎ ያስቀመጠው ሚዛን ላይ አለማገኘቱ ነው። ሰው ሰውን የሚያሰኘው ሁለት እግር፣ ሁለት እጅ፣ ሁለት ዓይን ስላለው አይደለም። የትኛው ማህበረሰብ ዓለም ጥግ ላይ ያለ ሰው ላይ በሚደርሰው ኢሰብአዊ ድርጊት መጮህ ሲጀምር ነው ሰውነቱን አምነን የምንቀበለው እንጂማ እንደ ማንኛውም ሰው ተወልዶ እያደገ እየኖረ ነው ያለው። በሱ ላይ ጥያቄ የለብንም። እኔ በሱ ላይ ምንም አይነት ጥያቄ የለብኝም። ይበላል፣ ይጠጣል፣ ይጸዳዳል፣ ይታመማል፣ መጨረሻም ይሞታል። ከሂሳቡ ከስራው ጋር አላህ ጋር ይገናኛል። ከዛ ውጪ ባለው ነገር ላይ ግን ዱንያዊ ህይወቱ ላይ የሆነ ክልል ላይ በሚደርስ የሆነ ጥቃት፣ የሆነ ብሔር ላይ በሚደርስ ጥቃት፣ የሆነ ሃይማኖት ላይ በሚደርስ ጥቃት ብቻ የሚጮህ ሰው ነኝ የሚል ሰው እኔ ከአጋዘን ለይቼ አላየው። የሰውነት ልኬት ይሄ አይደለም። በተለይ ኢትዮጵያ ውስጥ ያላችሁ አርቲስቶች፣ ኢትዮጵያ ውስጥ ያላችሁ አርቲስቶች ነጠላችሁን አዘግዝቃችሁ አለኝ የምትሉትን mainstream ሚዲያዎችን ተሸክማችሁ አገር ጥግ እየሄዳችሁ ያልተፈጠረና ያልሆነን ዘገባ በመቀረጽ ሰው ዘንድ በማምጣት እርስ በርሱ እንዲባላ በጎሪጥ እንዲተያይ ምክንያት እየሆናችሁ ነው ያላችሁትና በዚህ ረገድ ላይ ተጨማሪ የማነሳው ሐሳብ እባካችሁ ነጠላውንም መዘግዘቁ፣ ሙሾ መምታቱም፣ የውሸት ዜና መስራቱም ለጊዜው ይቆይና እስኪ ሰው ለመሆን ሞክሩ። አዳሜ አርቲስት ነኝ የምትባይ ሰው እኮ ጉሮሮሽን የሚሞላው እኮ ሙስሊሙም ክርስቲያኑም በሚያይልህ እኮ የጥበብ ውጤትህ ነው። ሙስሊሙ ተሰልፎ ሲኒማ ገብቶ ትኬት ቆርጦ በሚያይልህ ገቢ ነው የምትተዳደረው እኮ እናውቃለን። በዚህ ረገድ ላይ ለአንዱ ወገን ቆማችሁ ሌላውን የምትበድሉ የሚዲያ ላይ ሰዎች እነ ኢሳት እነ 360ን የመሰላችሁ ጽንፈኛና አክራሪ የሆናችሁ ሙስሊሙ ማህበረሰብን ሁልጊዜ ለማጥቃትና ለመጣል ሌት ተቀን የምትለፉ ሰዎች መታየት ያለበት ሰፊ የሆነ ግልጽ የሆነ ነገር ምንድን ነው? አሁንም ነገም ከነጎዲያም ሙስሊሙ ማህበረሰብን ይሁን እስላምን የሚጠብቀው አላሁ ጀለ ወዐላ ነው። يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون ነው። ይሄ የዝንተ ዓለም የሚቆየው እንከን አልባ የሆነው የአላሁ ስብሓነሁ ወተዓላ ንግግር ነው። የአላህን ብርሃንን እስልምናን ለማጥፋት ይሞክራሉ ወይ? يريدون ليطفئوا نور الله بأفواههم በአንደበቶቻቸው ተናግረው እስልምና ላይ የማይገባውን ነገር ቀብተው ጽንፈኛ፣ አክራሪ ምናምን የሚል አይነት መሰል የሆኑ ንግግሮችን በመናገር የእስልምናን ብርሃን ሊያጠፉ ይፈልጋሉ እንዴ ይላሉ። والله متم نوره ولو كره الكافرون። አላሁ ስብሓነሁ ወተዓላ እስልምናውን ሃይማኖቱን በመጠበቅ ረገድ ለአላህ ስብሓነሁ ወተዓላ ጠባቂው ነው። ولو كره الكافرون። ይህንን ነገር ምናልባትም ሙስሊም ያልሆኑ አካላቶች ቢጠሉትም፣ ጸረ እስላም የሆኑ አካላቶች ቢጠሉትም አላህ ግን ሁልጊዜም እስልምና ወይም ሃይማኖቱን የሚጠብቅ አምላክ ነው። ይሄ አላህ ስብሓነ ሀዛ ወዕዱላህ ዐዘ ወጀል፣ ይሄ አላህ ስብሓነ ወተዓላ ቃል ኪዳን ነው። ይሄንን ቃል ኪዳን አደለም ሚዲያ ብትከፍት፣ ከዓለም ጥግ እስከ ጥግ ያለ አካል ተነስተህ መጥተህ እስልምናን ለማጥፋት የፈለግከውን አይነት ፕሮፓጋንዳ ብትሰራ ሐቂቃ የምነግራችሁ ነገር እችን ታክል የምትፈጥሩት ነገር የለም። ላኪን እናንተ በምትፈጥሯቸው አሉባልታዎች፣ እናንተ በምትፈጥሯቸው የተዛቡ ታሪኮች፣ እናንተ በምትፈጥሯቸው ሙስሊሙ ማህበረሰብን ከሌላው ማህበረሰብ እንዳይኖር የሚሸርቡት ሴራ ግን ሀገር ያፈርሳል፣ የሰው ሕይወትን ያጠፋል፣ ደም ያፋስሳል፣ ክብር ያጎድፋል፣ ኢትዮጵያ ውስጥ ያለውን ሰፊ ባህል ያጠለሻል። ሰፊ ባህል ያጠለሻል። በጣም ይገርማል። እኔ ብዙ ጊዜ ወደ ሙስሊሙ ማህበረሰብ ላይ የሚቃጣውን ጥቃት ነው የማወግዘው። ለምን ይመስላችኋል? በሌላኛው ወገን ያለውም አካል ሙስሊሙ ሲበደልና ሲገደል የማይጮህ ከሆነ፣ የራሱ አካል ብቻ ሲነካ የሚጮህ ከሆነ፣ ስለዚህ ለነዛ ወገን ድምፅ የሆነ አካል አለ፣ እኔ ለራሴ ወገን ድምፅ ሆናለሁ ማለት ነው። ይሄ ግልጽና ግልጽ የሆነ አቋሜ ነው። ለምሳሌ የማህበረ ቅዱሳን ምልምል አርቲስቶች ሻሸመኔ ሄደው ያልተሰራ ያልተፈጸመን ነገር ተፈጸመ ብለው ለሚዲያ መጡ። ድጋሚ አሳሳ ላይ ሄደው ኢማሞች ላይ የተደረገውን ግድያ የሚያወግዙልኝ ቢሆን ኖሮ እኔም ሌላ አካባቢ ወይም የነሱ ወገን ነኝ የሚለው አካል የሚያወግዘውን አወግዝ ነበር። እናንተ የምትፈጥሩት ጎጠኝነት ሌላውን አካል ጎጠኛ እንዲሆን ያደርገዋል። እናንተ የምትፈጥሩት ቡድንተኝነት ሌላው አካል ቡድንተኛ እንዲሆን ያደርገዋል። ስለ ኢትዮጵያኒዝም ትሰብካላችሁ። ይህ የትኛዋን ኢትዮጵያ ነው የምታወሩኝ? ሙስሊሙ እንደ ሁለተኛ ዜጋ እንዲቆጠር የሚሰራውን የሰው አእምሮ ላይ የሚሰራውን ስራ ነው ወይስ ደግሞ የኢትዮጵያ ህልውና ኢትዮጵያ ኢትዮጵያ ሆና እንድትቀጥል አረንጓዴ፣ ቢጫ፣ ቀይ ኮከብ የሌለውን ባንዲራ አንዴ በዚህ አንዴ በዚህ እያሸረገዳችሁ ስለለበሳችሁት ኢትዮጵያዊነት ነው ወይ የምታወሩኝ? እኔማ የማውቃት ኢትዮጵያዊ፣ እኔ የማውቃት ኢትዮጵያ አህመድ ግራኝ በፍትሐዊነት ያስተዳደራትን ኢትዮጵያ ነው የማውቃት። እኔ የማውቃት ኢትዮጵያ ብሔር ብሔረሰቦችን እኩል የምታይ፣ በሃይማኖቶች መካከል ልዩነትን የማትፈጥር፣ የትኛውም ብሔር ከየትኛውም ብሔር አስበልጣ የማታይ፣ የትኛውም ኢትዮጵያዊ ደም ሲፈስ እኩል የምትጮህ ኢትዮጵያ ነው የማውቀው። ግልጽና ግልጽ የሆነ ነገር ማለት ነው። ከዚህ ውጭ ያለ ኢትዮጵያዊነት እኔ አላውቅም። ከምባታን የገፋ ኢትዮጵያዊነት፣ ስልጤን የገፋ ኢትዮጵያዊነት፣ ጉራጌን ወለኔን የገፋ ኢትዮጵያዊነት፣ አፋር፣ ሐረርጌ፣ አርሲን የገፋ፣ አሳሳን የገፋ ኢትዮጵያዊነት ለእኔ ኢትዮጵያዊነት አይደለም። ኢትዮጵያዊነት ማለት አማራነት ብቻ መስሎ የሚሰማ እንትን ካልክ አማራነት የኢትዮጵያዊነት ሸማ ነው ብለህ ይሄ የደፈረሰና የዘቀጠ ንግግርህን የምትነግረኝ ከሆነ እኔ ልቀበል አልችልም። አዎ፣ አማራው ማህበረሰብ ኢትዮጵያን በመገንባት ውስጥ ሰፊ ድርሻ አለው፣ እቀበልሃለሁ። ኦሮሞም ኢትዮጵያን በመገንባት ውስጥ ሰፊ ድርሻ አለው፣ እቀበልሃለሁ። ከምባታውም፣ ሀዲያውም፣ ስልጤውም፣ ጉራጌውም፣ ሐረርጌውም፣ የባሌውም ሰው፣ የአፋሩም ሰው፣ የቤኒሻንጉል ጉሙዝም ሰው፣ ከጥግ እስከ ጥግ ኢትዮጵያ በምትባለው የመሬት ክልል ውስጥ ያለው ብሔር ብሔረሰብ ኢትዮጵያን በመገንባት ውስጥ እኩል ድርሻ አለው። የኢትዮጵያ ክርስቲያን ኢትዮጵያን በማቅናት ውስጥ ሰፊ ድርሻ አለው፣ አምናለሁ። የኢትዮጵያ ሙስሊምም ኢትዮጵያን በመገንባት ውስጥ ሰፊ ድርሻ አለው። የዋቄ ፈታ እምነት ተከታይ የሆነውም ኢትዮጵያዊ ኢትዮጵያን በመገንባት ውስጥ ሰፊ ድርሻ አለው። ኢትዮጵያ ውስጥ ያለው የጆባ እምነት ተከታዮች ኢትዮጵያን በመገንባት ውስጥ ሰፊ ድርሻ አላቸው። ኢትዮጵያ ውስጥ ያለ የፕሮቴስታንት እምነት ተከታይ ኢትዮጵያን በመገንባት ውስጥ ድርሻ አለው። ይሄን የምትዘምርልኝ ኢትዮጵያዊነት ከሆነ እቀበልሃለሁ። አይ በፍጹም የኢትዮጵያዊነት ታሪክ ሲወራ አጼ ሚኒሊክን ብቻ እያነሳ የምታወራ ከሆነ አላዳምጥህም። እኔ የኢትዮጵያዊነትን ታሪክ ስታነሳ አጼ ዮሐንስን ብቻ የምታነሳልኝ ከሆነ አልቀበልህም። ስለ ኢትዮጵያዊነት ስታወራ እቴጌ ጣይቱን የምታነሳ ብቻ ከሆነ አልቀበልህም። አህመድ ግራኝን እንደ አንድ የኢትዮጵያ ታሪክ ማንሳት የማትችል ከሆነ አንተ ስለምትዘምረው ኢትዮጵያዊነት እኔ አያገባኝም። እነ ንጉሥ ጦናን የማታነሳ ከሆነ፣ እነ አባ ጅፋርን የማታነሳ ከሆነ፣ መሰል ብሔር ብሔረሰብ ውስጥ ያሉ ጀግናዎችን የማታነሳ ከሆነ፣ አንተ ስለምጠራቸው አራትና አምስት ስድስት አጼዎች ብቻ እያነሳ ኢትዮጵያን እነሱ ገነቡ ብትለኝ አልሰማህም። እኔ ይሄ አይደለም ኢትዮጵያዊነት። ይሄ አይደለም መከባበርና መተሳሰብ። የትላንት የጠለሸ ማንነት ታሪካችንን ሁላችንም ውስጥ እንደ ሙስሊም ማህበረሰብ አረንጓዴ፣ ቢጫ፣ ቀይ የሚባለው ባንዲራ እኔን አይወክለኝም። ይሄ ኮከብ የሌለው ማለት ነው፣ አይወክለኝም። ለምን? በዛ ውስጥ ሃይማኖቴ ስለተረገጠ፣ በዛ ውስጥ የኔ ማንነት ተደፍጥጦ ስለመጣ፣ በዛ ውስጥ ብዙ የኢትዮጵያ ብሔር ብሔረሰቦች የሚያነሱት ታሪክ ስላለ ዛሬ አንድ በሚያደርገን ነገር ላይ እንስራ። ኢትዮጵያን አንድ ስለማድረግ የምናወራ ከሆነ የኔ ታሪክ ብቻ ይሰማ ለምን ትላለህ? እኔ ነኝ ትክክል ብቻ ብለህ ለምን ታወራለህ? ሌላው ጋር ያለውን እውነታ ለመስማት ለምን አትጥርም? የአማራ ልጆች ተገደሉ፣ ታረዱ ብለህ ትጮኻለህ። መገደል ከሆነ፣ ተገለው ከሆነ፣ ታርደው ከሆነ ያመናል፣ ያመናል። ግን ለአማራው ሕዝብ ለክርስቲያኑ እንደምትጮኸው ሙስሊሙም ሲታረድና ሲገደል ያለ አግባብ ቤቱ ተገብቶ እንደ ጠላት ጦር ሲረሸን፣ ሞጣ ላይ መስጊዶች ሲቃጠሉ፣ የሙስሊሙ ሱቅ እየተመረጠ ሲነድ ካልጮክ አንተ ስለምታወራው ነገር እኔ ሊገባኝ በፍጹም ሊገባኝ አይችልም። በፍጹም ሊገባኝ አይችልም። ኢትዮጵያ ውስጥ ያለው ግንባታ፣ ኢትዮጵያ ውስጥ ያለው ስራ፣ ኢትዮጵያ ውስጥ ያለው ለምሳሌ ህዳሴ ግድብን እንውሰድ። እኔ መቼም እርግጠኛ ነኝ ግድቡ ልክ ተገንብቶ ሲያልቅ የሆነ ብሔር ተነስቶ የኛ ደም የኛ አጥንት የኛ ደም የኛ እንባ የኛ ላብ ምናምን ማለቱ አይቀርም እንጂ የብሔር ብሔረሰብ ግድብ ነው ሊል አይችልም። ዛሬ ላይ እንዲህ አይነት አጀንዳ የሚያነሳ ከሆነ ሁሉም ሰው የራሱ የሚቆረቆርለት ህዝብ ተቋም አለው። ሙስሊሙ ማህበረሰብ የሚቆረቆርለት ተቋም የለውም። እንደምታዩት ነው። ፌዴራል መጅሊስ እንኳን ኢማምን የሚያህል ነገር በግፍ ተገሎ መስጂድ ላይ ያን ያክል የጥይት ሩምታ ወርዶ ማውገዝ ያልቻለ ፌዴራል መጅሊስ የማ ተቋም ነህ? የማን ማንን ነው ወክለህ የቆምከው? ለነገሩ 6 ወሩ ሲያልፍ ህጋዊነታችሁ አብቅቷል። ይሄ የሚታወቅ ነገር ነው። ግን ቢሆንም እንደው ቢያንስ ከልብ እንኳን ባይሆን ለማስመሰል እንኳን በኢማሞች ላይ የሚደርሰውን ግፍ መገደል እንኳን እንዴት ነው መቃወም ያቃተው ይሄ ተቋም? እንዴት እንዴ? ይሄ በጣም እኮ የሚያሳፍር ተግባር ነው። መጅሊስ የኢትዮጵያ ፌዴራል እንግዲህ መጅሊስ ፌዴራል መጅሊስ መቀመጫውን አዲስ አበባ ያደረገው ፌዴራል መጅሊስ ከኦሮሚያ መጅሊስ በላይ ያገባዋል። የትኛውም የኢትዮጵያ ጥግ ላይ ሙስሊም በሙስሊምነቱ ለሚደርስበት ማንኛውም ኢሰብአዊ ድርጊት ኃላፊነቱን መውሰድ ያለበት ፌዴራል መጅሊስ ነው። ከሚመለከታቸው የመንግስት አካል ጋር በመነጋገር፣ የተጎጂ ቤተሰቦችን በአካል በመጎብኘት፣ አስፈላጊውን የኢኮኖሚም ይሁን የተለያዩ ድጋፎችን በማድረግ የሙስሊሙ ማህበረሰብ ተቋም መሆኑን ማሳየት መቻል አለበት። ያ ባልሆነበት ሁኔታ ግን ሙስሊም ሁልጊዜም አባት እንዳጣ መቆየት አለበት ብዬ አላምንም። እውነት ነው። የኦሮሚያ ክልላዊ መጅሊስ እያራመዳቸው ያለውትን አቋም በጽኑ የምደግፈው ነው። ይሄ ነው የሃይማኖት የመሪነት ድርሻ፣ የተቋምነት ድርሻ ይሄ ነው። የተቋምነት ድርሻ ይሄ ነው። የምትመራውን ህዝብ ሲነካብህ ሊያምህ ካልቻለ ተቋም አይደለም። ግልጽና ግልጽ የሆነውን ነገር ስናወራ ማለት ነው። ስለዚህ የነገይቷን ኢትዮጵያ በመገንባት ረገድ ውስጥ ያለፈው ታሪካችንን ያለፈው ታሪክ አማራ የተበደለበት ታሪክ ሊኖር ይችላል። ኦሮሞ የተበደለበት ታሪክ ሊኖር ይችላል። ከምባታ፣ ሀዲያው፣ ደቡቡ፣ ሰሜን ጥግ ያለው፣ ምዕራብ ጥግ ያለው ሙሉ ኢትዮጵያዊ በየራሱ የሆነ የኢትዮጵያ ታሪክ ውስጥ የተበደለበት አጋጣሚ አለ። ያንን ያለፈውን ነገር ዛሬ እየተኩራራንበት ሌላውን ማብሸቅ በሚመስል መልኩና ሁኔታ የሚደረጉ እንቅስቃሴዎች የነገይቷን ኢትዮጵያ ያጨልማሉ ብዬ አምናለሁ። ዛሬ ስለምንገነባት ኢትዮጵያ፣ ነገ ስለምንገነባት ኢትዮጵያ፣ ሁሉም ብሔር ብሔረሰቦች በኩል የሚሳተፉበት ኢትዮጵያ፣ ሁሉም ሃይማኖቶች በእኩልነት የሚሳተፉባት ኢትዮጵያ መፈጠር መቻል አለባት። አንዱን እምነት ያገለለች ኢትዮጵያ ኢትዮጵያ ልትሆን አትችልም። አንድን ብሔር ይዛ ሌላውን ብሔር ያገለለች ኢትዮጵያ ኢትዮጵያ ልትሆን አትችልም። ይሄ ግልጽና ግልጽ የሆነ ነገር ነው። ግልጽና ግልጽ የሆነ ነገር ነው። አሁንም ደግሞ አለው እናገራለሁ። ሙስሊሙ ማህበረሰብ ላይ በተለያዩ የኦሮሚያ ክልሎች ላይ እየተወሰደበት ያለውን አሰቃቂና ኢሰብአዊ የሆነ ጭፍጨፋና ድርጊት ድራማ የተሞላበት ሆን ተብሎ ኢማሞችን target ያደረገ፣ የቁርአን አስተማሪዎችን target ያደረገ ግድያ በጽኑ እንደ አንድ ንጹህ ኢትዮጵያዊ ሙስሊም እቃወማለሁ። ከዚህ በዘለለ ሙስሊሙን እንደ ጠላት፣ ሙስሊሙን እንደ አሸባሪ፣ ሙስሊሙን ለሀገር ጠር እንደሆነ፣ የሀገር ጠንቅ እንደሆነ፣ የመከባበር አብሮ የመኖር እሴትን የማይፈልግ ህዝብ አድርጎ ለመሳል የሚደረግ የነ ኢሳት የነ 360ን የመሳሰሉ የቴሌቪዥን ጣቢያዎች፣ ሚዲያዎች ከድርጊቶቻችሁ ልትቆጠቡ ይገባል። በዚህ ረገድ ላይ እንግዲህ በርካታ የሃይማኖት አባቶችም ከበስተጀርባ እንደ ዘመድኩን የመሰለ እድሜ ልኩን ሲያወራ ሃይማኖቱን በአግባቡ እንኳን መስበክ የማይችል፣ ነጋ ጠባ ሙስሊሙን እንደ ጠላት አድርጎ ኡ ብሎ የሚጮህ ይመስለኛል። በሚኖርበት የጀርመን ሀገር ውስጥ የሚበላው አጥቶ ያው አንዴ GoFundMe ይሰበስባል፣ አንዴ ዩቲዩቡን ከፍቶ የአልባሌ ተረት ተረት እያወራ ሰውን ከሰው ለማጋጨት ሌት ተቀን የሚለፋ፣ የተማረውን እንኳን የሃይማኖት ትምህርት በአግባቡ እንኳን ለራሱ ሃይማኖት ሰዎች እንኳን ማስተማር የማይችል የሃይማኖት አባት አለ። የዘመድኩንን ትምህርት የሰማ ሰው ሙስሊሙን እንደ ጠላት አድርጎ ሊቆጥር የማይችልበት ምንም ተጨባጭ የለም። ለዚህ ነው ሙስሊሙ ማህበረሰብ የራሱ የሆነ ሚዲያ ያስፈልገዋል። በጣም ወሳኝ የሆነ ሚዲያ ያስፈልገዋል። ይህንን ሚዲያ በመገንባት ረገድ ላይ እየተንቀሳቀሱ ያሉ ወንድሞች አሉ። እነዚህ ወንድሞችን መደገፍ ያስፈልጋል። ሚዲያ እንዲኖረን የበኩላችን አስተዋጽኦና ድርሻ በተሞላበት መልኩ፣ ኃላፊነት በተሞላበት መልኩ ይሄ ከማይጠቅም የመናህጅና የመስጊድ ጭቅጭቆች ወጥተን ሀገራዊ ጉዳይ ላይ የበኩላችን አስተዋጽኦ ማድረግ ረገድ politically ም economically ም ኢትዮጵያዊነት ስሜትን ያዘሉ እንቅስቃሴዎችን ማድረግ መቻል አለብን። የኔን ኢትዮጵያዊነት ማንም መጥቶ ሊያረጋግጥልኝ ወይ ሊሽርልኝ አይችልም። ንጹህ ኢትዮጵያዊ ነኝ። ንጹህ ኢትዮጵያዊ ነኝ። አሁንም ደግሞ አለው ንጹህ ኢትዮጵያዊ ነኝ። ኢትዮጵያዊነት እሴቴን ጠብቄ የምኖር ንጹህ ኢትዮጵያዊ ሙስሊም ነኝ። በነገራችን ላይ ኢትዮጵያዊ ነኝ ኢትዮጵያዊ ነኝ ስል እያስረዳ ወይም ተጽዕኖ ፈጥረብኝ ለማሳመን እየሞከርኩ አይደለም። አንተ እድሜ ልክን ስትፈልግ እያልክ ኑር፣ ችግር የለውም። ምናልባት እየጠጣ ያለው አስካሪ ነገር ከአእምሮ ላይ ሲወጣልህ ማሰብ ስትጀምር ኢትዮጵያዊ ማለት ምን ማለት እንደሆነ ሊገባህ ልትረዳው ትችላለህ። ከዛ በዘለለ እኔ ላስረዳህ አልችልም። ስለዚህ አሁንም ነገም ከነገ ወዲያም በኢማሞቻችን ላይ የሚደርሰውን ኢማም ተኮር የሆነ ጥቃት የማወግዝ ነው የሚሆነው። ኦሮሚያ ክልላዊ መጅሊስ እያደረገ ያለውን ሰፊ እንቅስቃሴ በጣም እደግፋለሁ። እንዲህ አይነት ነገር በፌዴራል መጅሊስ መታየት አለበት የሚል ምልከታና ሀሳብ ነው ወደ እናንተ ላመጣ የምወደው። እንግዲህ ሌላም ጉዳዮች ሲኖሩ ወደ እናንተ በዚህ አይነት መልኩና ሁኔታ ነው የማመጣው። አራት ነጥቦችን፣ አራት ክልሎችን፣ የኦሮሚያ አዋሳኝ ቀበሌዎችን ጠቅሶ የኦሮሚያ ክልላዊ መጅሊስ ለኦሮሚያ ፖሊስ ኮሚሽን አቤቱታ አስገብቶ፣ በአካል አቤቱታ አስገብቶ ያለውን ነገር አስረድቷል። መቼም የፍትህ ጉዳይ አሳሳቢ ቢሆንም እንደ ተቋም ግን ማድረግ ያለባቸውን የመጀመሪያ step አድርገዋል። ቀጣይ ደግሞ ይህንን ግፍ የተሞላበትን ስራ የሰሩ የመንግስት ታጣቂ ኃይሎች መንግስትን በራሱ መልኩ አጣርቶ እርምጃ ይወስዳል ብለን ተስፋ እናደርጋለን። አብራችሁኝ ስለነበራችሁ እጅግ አድርጌ ነው የማመሰግነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።